ኤርትራን ጋዛ አድርጋታለሁ፣
ኤርትራን እንደ ጋዛ እናደርጋታለን
ብሎ የተናገረው የብልጽግናው ቁንጮ የበሻሻው አራዳ ሰባተኛ ንጉስ እንደሚሆን በ7 ዓመቱ እናቱ በጆሮ ሹክ ያለችው።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች።
ይህንን አያደርግም፣ ለማድረግ ደግሞ አቅም የለውም የሚል ካለ ሞኝ ነው። ምክንያቱ የገዛ ሀገሩን፣ የገዛ መሬቱን፣ የገዛ ኢትዮጵያዊ የሆኑ ዜጎች ተጋሩን ምን አይነት ጭፍጨፋ እንደጨፈጨፈ አንረሳውም። በተለይ ደግሞ መቀሌ ስንገባ ብሎ የተናገረውን ነገር እንስማ ውስጥ።
መቀሌ የዛሬ 7-8 ወር ስንሄድ የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው resource ማዕከል ነው የነበረው። ዛሬ ግን ስንወጣ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነቱን አጥቷል።
ይህ የገዛ አገሩን የገዛ ሕዝቡን በዚህ ደረጃ በጭካኔ የጨፈጨፈ፣ መቀሌን በሻሻ አድርገናታል ብሎ እንደ ጀግንነት የተናገረ፣ ይህ ኤርትራ በሚዘምትበት ጊዜ የኤርትራን ሕዝብ ምንም አያደርግም ብሎ የሚል ካለ ሞኝ ብቻ ነው ነው የምለው። ሞኝ ብቻ ነው የምለው። ይሄ ግፈኛ ነው። ይሄ በጣም ጨካኝ ነው። በታሪካችን አይተን የማናውቀው የአበሻ ንጉሥ ነው። በጣም የሚገርም ነው። በጣም። ስለዚህ በዚህ ጊዜ በዚህ ሰዓት እንደዚህ አይነት ወሬ ስንሰማ የማነቃቂያ ደውል መሆኑ እንዳንረሳ። እኔ ምንም እንኳን የኤርትራን መንግስት እምቃወም ብሆንም በዚህ ጉዳይ ግን እየመረረኝ ከበጣም መጥፎ መጥፎ መምረጥ ሌላ ምንም አማራጭ የለኝም።
ፈጽም ኣይትገደስ ብዝተረፉ፣ ግቡእካ ግበር ኣይትጸባጸብ ዝተዓንቀፉ። ሰጉም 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 ብጻይ ምስ ሓለፍካ እንድዩ ዕረፍቲ። ግዴኻ ፍጠር፣ ግዴኻ ፍጠር፣ መልክዐኛ ክረምቲ፣ መልክዐኛ ክረምቲ፣ መልክዐኛ ክረምቲ።
ስለዚህ ይህን ድምፅና ይህን ምስል የምትሰሙ ሁላችሁም ኤርትራውያን ተቃዋሚዎች በዚህ ሰዓት ከህዝባችሁ ከሀገራችሁ ጎን መሆን ሌላ ምንም አማራጭ የለም። አብይ አህመድ በትግራይ ስለተፈጸመው መጥፎ የሴቶች መደፈር በምን መንገድ እንደገለጸው እስኪ እንስማው።
ትግራይ ስላለው ችግር የሚሰቃዩ ሰዎች የሰሜን እዝ ጥቃት በሚመለከት ምንም አያነሱም። ሰሜን እዝ እኮ አልተጠቃም፣ ተዋረደ። ሴቶች እኮ አሁን በወንድ የተደፈሩት፣ የኛ ወታደሮች ግን በሳንጃ ተደፍረዋል።
በትግራይ ሴቶች እየተደፈሩ መሆኑ በሚዲያ ሲንጫጫ ብዙ መረጃዎች ሲወጣ የኛ መከላከያ አባላት ሴቶች በሳንጃ ተደፍረዋል ብሎ ተናገረ። ይሄ ሁሉ ጩኸት፣ ይሄ ሁሉ ጫጫታ ሴቶች በወንድ ነው የተደፈረው፣ የኛ መከላከያ ግን በሳንጃ ተደፍሯል። ምን ማለት ነው ይሄ? ይሄ ማለት እንኳን ተደፈሩ ነው የሚለው። ስለዚህ ይሄንን ወቅት ይሄንን የፖለቲካ የአብይ አህመድ አካሄድ የምትረዳ ከሆነ ወደድክም ጠላህም ህዝብህን ሳያጠፋ፣ ህዝብህን ሳይደመስስ፣ መከራና ችግር ሳያወርድብህ ማድረግ የምትችለውን ለማድረግ ከአገርህ ጎን መሆን ምንም ሌላ አማራጭ የለም ብዬ ማለት እፈልጋለሁ። ቸር እንሰንብት።